ሰላም ሰላም ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሙሉዓለም ነኝ። ከኔ ጋር ያለው ሰላም ከእናንተ ጋር ይሁን እያልኩኝ ዛሬ በቃ እንዴት አድርጌ ላስረዳችሁ? ዛሬ ማለት ነው እውነት ለመናገር ይሄንን ቪዲዮ ብትሰሙት ወይም ደግሞ ይሄን ቪዲዮ ብታዩት ይጠቅማችኋል ብዬ ስላሰብኩኝ በአዲስ ቪዲዮ በሌላ ርዕስ መጥቻለሁ። ከርዕሴ እንደምትመለከቱት በጣም ብዙ የምወዳችሁ የማከብራችሁ ዩቲዩብ ላይ በጣም ብዙ ስደት ያስተዋወቀኝ ዩቲዩብ ያስተዋወቀኝ ብዙ የምከተላችሁ የምትከተሉ ጓደኞች አላችሁኝ። ለእናንተ ዛሬ ከኔ ከራሴ ተሞክሮ ራሴ ካጋጠመኝ ነገሮች ራሴ ከራሴ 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 ያየሁትን የወሰድኩትን ተሞክሮ ምናምን አወራለሁ ማለት ነው። ከዛ በፊት ግን እንደምታዩ ቡና ልጠጣ ነው። ቡና እየጠጣን አጫውታችኋለሁ። ቡናዬ ግን እንዳይቀዘቅዝ መጀመሪያ ልጠጣ፣ ከዛ ደግሞ እናወራለን ማለት ነው። አብራችሁኝ ሁኑ። እናም ጓደኞቼ ዛሬ ላወራችሁ የፈለግኩት ብዙ ጊዜ ስለ ተስፋ ስለ ብቻ ስለ ስደት እኔ ያላወራሁት ነገር አለ ብዬ አላስብም። በጣም ብዙ ነገሮች አወራለሁ ከራሴ ተሞክሮ ከራሴ ገጠመኝ በቃ ራሴን ማንነቴን ሁኜ ነው እዚህ ጋር መጥቼ ቪዲዮ የምሰራው። እናም እንግዲህ ብዙዎቻችሁ ያው ዩቲዩብ ላይ የምትመጡ ስደት ዓለም ላይ ኖራችሁ ዩቲዩብ ሰርታችሁ መለወጥ መስራት በትርፍ ሰዓታችሁ መለወጥ ትፈልጋላችሁ። እውነት ለመናገር እኔ እዚህ ዩቲዩብ ላይ ከመጣሁኝ 2 ዓመት ሊሞላኝ ነው። ከ2 ዓመት በፊትም ሌላ ቻናል ነበረኝ። በዛም የሚያውቁኝ አሉ፣ አሁንም በዚህ የሚያውቁኝ አሉ። ያው ያኛው ባለማወቄ ተዘግቶብኝ ምናምን ሁሌ ነው የማነሳው፣ ስለተዘጋብኝ። ይህን ስከፍት ግን ያው ማለት ስራዬ ብዬ ሳይሆን ዩቲዩብ ለእኔ እንዳንድ ጓደኛ፣ እንዳንድ መዝናኛ፣ እንዳንድ አለ አይደለ ብቻ አንዳንድ ጓደኛ አድርጌ ነው የማየው። እውነት ለመናገር ሲከፋኝ፣ ሲደብረኝ፣ የሆነ ነገር ሳይ መጻፍ አስቤ ጽፌ ስለማልጨርሰው በቃሌ ለመናገር ለማውራት ስፈልግ እውነት ለመናገር ቪዲዮ እሰራለሁ። ብዙ ሰው ቪዲዮ መስራት አይወድም። ቪዲዮ መስራት ያው እኔ እንጃ እንዴት ነው ካሜራ ላይ የሆነ ምናምን የሚሉ ልጆች አሉ። መስራት እየፈለጉ መስራት እንትን አይሉም። ያው አስተዳደጋችንም ሊሆን ይችላል። አይናውጣ መሆን አለብን። ዩቲዩብ ላይ ስትመጡ አይናውጣ ስላችሁ በሌላ መልኩ እንዳታስቡት። በቃ ራሳችሁን ናችሁ፣ የራሳችሁ ማንነት ራሳችሁን በቃ ራሳችሁን ያው ሙሉ አለም በቃ እኔ ራሴ ማንነቴን ይዤ ነው የመጣሁትና እሱን ማድረግ አለባችሁ። እና እኔ ያው ዩቲዩብ ቪዲዮ ሰራለው፣ የሌላ ቪዲዮም እያመጣው እጭናለው ምናምን ነገር እና ግን አሁን እኔ ለእናንተ የምነግራችሁ ዩቲዩብ መስራት እፈልጋለሁ፣ ዩቲዩብ እንደዚህ አደርጋለሁ ብላችሁ ለምታስቡ እህት ጓደኞቼ ግን አንድ ነገር ልንገራችሁ። የምነግራችሁም ነገር ቢኖር ዩቲዩብ ላይ ስትመጡ እራሳችሁን ሁኑ። በቃ እራሳችንን እንሁን። የራሳችንን ስራ የራሳችንን ነገር ከተከተልን ከማሸነፍ ወደኋላ አንልም። ምክንያቱም እኔ አሁን እውነት ለመናገር ልጠጣ እኔ እውነት ለመናገር በጣም የሆነ ሰው ያልሰራሁበትን ገንዘብ ሲሰጠኝ ወይም ደግሞ የሆነ ስጦታም ሊሆን ይችላል፣ tip ም ሊሆን ይችላል። ብቻ በስራ ቦታችሁ በተለያየ ቦታ ገንዘብ ሊሰጣችሁ ይችላል እና ያ ገንዘብ እኔ ምንም መስሎ አይታየኝም። ማለት በቃ ሳላስበው ምን እንዳደረኩት ሳላውቀው አጠፋዋለሁ። የራሴ ወር ጠብቄ የምቀበላት ደመወዜ ከደመወዜ አንድ ብር አንስቼ የሆነ ነገር ብገዛ ያ ለእኔ ትልቅ ትርጉም አለው። ትልቅ በጣም ብዙ ነው ለእኔ አንድ ብር ከደሞዜ ላይ አንድ ብር አንስቼ ለሰውም ብሰጥ ወይም ደግሞ ለራሴ የሆነ ነገር ባደርግበት እኔ እንጃ ደስታ ነው የሚሰማኝ። ለምን ያወጣችሁበት ነገር ደስ ይላል። የለፋችሁበት ስትበሉትም ሆነ ስትበሉበት፣ ስትጠጡበት፣ ስታጌጡበት በጣም ነው ደስ የሚለው እና እንደዛ ነው መሆን ያለበት። ዩቲዩብ ላይ ስትመጡ ሀሳቤ ገብቷችኋል አይደለ? ዩቲዩብ ላይ ስትመጡ ራሳችሁን ሁናችሁ ማለት ራሳችሁን የራሳችሁን ቪዲዮ፣ የራሳችሁን ስራ፣ የራሳችሁን የሆነ ነገር ካመጣችሁ ዩቲዩብ ማለት ትሰራላችሁ፣ ተስፋ አትቁረጡ። ዩቲዩብ እና ፌስቡክ ሲባል አንድ ይመስላል ብዙ ሰው። እኔ አሁን ዩቲዩብ ላይ በጣም ማለት ዩቲዩብ በቃ የሆነ እንትን በጣም ቀላል ምናምን ይመስል ነበር። በጣም በጣም ማለት ነው በጣም። እና እራሳችሁን ሁናችሁ ከቀረባችሁ ዩቲዩብ መስራት ትችላላችሁ ለማለት ነው። ያው እኔ ዛሬ ይሄ ልል የቻልኩት ብዙ ልጆች ዩቲዩባቸው ሰዓት ሞልተው፣ subscribe ሞልተው፣ ብዙ ነገር አድርገው፣ apply አድርገው ዩቲዩብ ያልተቀበላቸው አሉ ብዙ ማለት ነው በጣም። እና እንደዛ ሁናችሁ ዩቲዩብ ራሱ የሆነ ነገር ቢላችሁ ሌላ ክፈቱ። በቃ ሌላ ማለት አንዳንዴ ወድቃችሁ መነሳትን ልመዱ። እኔ የሆነ ነገር እፈልጋለሁ ካልኩኝ ያንን ነገር ካላደረኩኝ በፍጹም በፍጹም እንትን አልልም። የሆነ ሰው በቃ የሆነ ሰው ከፍቶታል፣ ቸግሮታል፣ እንደዚህ ላድርግ ኑሮኝ አይደለም ላድርግ ካልኩኝ አረ እሱ እኮ እንደዚህ አለው ወይ ለእሱ ለምን እንደዚህ ታደርጊያለሽ ምናምን ይላሉ። No፣ ልቤ የፈቀደውን ልቤ ያሰበውን ነው የምናገረውም የማደርገውም። ከማደርግ ወደ ኋላ አልልም። ያ ማለት ብዙዎቻችሁ ዩቲዩብ የራሳችሁን የሆነ ራሳችሁን ሁናችሁ የራሳችሁን ስራ ካመጣችሁ ዩቲዩብ ምንም ችግር የለውም፣ ይቀበራችኋል። ግን የሰው ስራ እያመጣን፣ የሰው ቪዲዮ እያመጣን፣ የሰው ዘፈን እያመጣን፣ የሰው እስቲ መዝሙሮች ራሱ copyright አላቸው። ዩቲዩብ በጣም ብዙ በጣም ጥቃቅን ነገር የሚፈልግ እንዴት ነው አሰሪዎቻችሁ? ዩቲዩብ ማለት መዳም ገንዘብ ላለመክፈል ስትፈልግ የምታደርገው በቃ የምታደርገው ጥቃቅን ምናምን ዩቲዩብ ላይ አለ። በቃ ትንሽ ነገር ነው ከእናንተ የሚፈልገው፣ ትንሽ ስህተት፣ ትንሽ በቃ ትንሽ ነገር። ስለዚህ እኔ ልላችሁ የፈለግኩት የራሳችሁን ስራ ካመጣችሁ ከማሸነፍ ወደኋላ አትሉም። ማለት ታሸንፋላችሁ፣ ታድጋላችሁ፣ ትለወጣላችሁ። ለምሳሌ እንዳልኳችሁ ነው፣ ደመወዝ የራሳችሁ የሆነ ገንዘብ ስትቀበሉ በዚህ ወር ይሄን አደርጋለሁ፣ ይሄን እንደዚህ አድርጌ፣ ይሄን እንደዚህ አድርጌ ምናምን በረከት ራሱ ረድኤት ራሱ አለ። ግን ያለፋችሁበት ገንዘብ የሆነ ሰው እንደ ስጦታ ወይም እንደሆነ ነገር ቢሰጣችሁ ማለት ነው፣ ያ ነገር እኔ ከየት እንደሚገባ፣ የት እንደገባ፣ እንዴት እንደሆነ ምናምን ራሱ አታውቁትም። ገባችሁ አይደለ? ለምን አለፋንበትም፣ አላወጣንበትም። እና እህቶቼ ወንድሞቼ፣ በተለይ ዩቲዩብ ላይ መታችሁ እንደዚህ ሆን እንደዚህ ለምትሉ ማለት ነው፣ እኔ የሚሰራ ሰው አበረታታለው፣ ስሩ ምናምን ጎበዞች ምናምን ነው የምለው እኔ ማለት ነው። ግን እኔ እንዳልኳችሁ ብዙ ጊዜ እናገራለሁ። እኔ ልጅ ቢኒን ተከትዬ ነው። ልጅ ቢኒ ማለት እሱም ዩቲዩብ ሲሰራ በጣም ብዙ ነገር እንደደረሰበት በጓደኞቹ፣ በዘመዶቹ፣ በቤተሰቦቹ ምናምን ነገር እና ከዛ እኔ ኦ ይሄም ለካ አለ ብዬ ነው ከዛ ቪዲዮ የመስራት፣ ዩቲዩብ ላይ መስራት በቃ ማለት እዚህ ጋር ምንም ምንም የሚያስፈልግ ነገር የለም፣ ምንም የሚያስፈራ ነገር የለም። ግን ዩቲዩብ ላይ ባንዴ መድረስ ከፈለጋችሁ ብቻችሁን አትምጡ። ብቻችሁን ከመጣችሁ ትደክማላችሁ። ወይ በቃ አላቅም፣ ወይ የኪራይ ባር ሊሆን ይችላል፣ ተከራይታችሁ ለአንድ ቀን ቪዲዮ please እባክህ ብለህ አምጥታችሁ ጓደኛ ሊሆን ይችላል፣ ባል ሊሆን ይችላል። ብቻ አላቅም። ብቻችሁን ስትመጡና ከሰው ጋር ስትመጡ ልዩነት አለው። ሰው የሚፈልገው ጨዋታ፣ ደስታ፣ መሳቅ፣ አንዳንድ ነገር ምናምን እንጂ ይሄ ማልቀስ፣ ዝባዝንኬ ምናምን አይፈልጉም ብዙዎቹ። ከተማ ዝንጥ ያለ መዝናኛ ቦታ ሄዳችሁ ቪዲዮ ቀርጻችሁ ብትለቁ አይታይም። ልም ያለ ገጠር ውስጥ ግን ሄዳችሁ ብትቀርጹ ይታያል። አያችኋል ልዩነቱ። ሰው የሚፈልገው የራሱን የሆነ ማንነት። ምክንያቱም እዚህ ጋር የሆነ መዝናኛ ቦታ ስትሄዱ ሁሉም ነገር በእንትን ነው፣ ውሃው ምኑም ተገድቦ ሊሆን ይችላል። አትክልቱ ምኑም ተገዝቶ መጥቶ ተደርድሮ ሊሆን ይችላል። አለ አይደለ? ለየት ለማድረግ ያው ገንዘብ ያለው ሰው decor ይሰራለታል እና ለሰው አይን እንዲገባ አዘጋጅቶ ምናምና። ግን ተፈጥሯዊ ነገር ግን ራሱ መሬት ላይ የበቀለ አበባ ነው የምታዩት። መሬት ላይ የሚፈልቅ ውሃ ነው የምታዩት። በቃ አለ አይደለ? ያንን ነው ሰው የሚፈልገው ይሄ እንጂ ይሄ artificial የሚታይ ነገር አይፈልግም። Artificial ያልሆኑ ብዙ ነገሮች አሉ። እነሱ ነው ማየት የሚፈልጉት።
እናም ያው እንዳልኳችሁ ዩቲዩብ ላይ ስትመጡ ራሳችሁ ሆናችሁ ነው። የራሳችሁን ቪዲዮ ከሰራችሁ፣ የሰው ቪዲዮ edit አድርጋችሁ ምን ብላችሁ ምን ብላችሁ ከምትለቁ የራሳችሁን ቪዲዮ ይዛችሁ መታችሁ ያለውን step ካለፋችሁ በኋላ የዩቲዩብን step አለ ማለት ሁሉም አለ፣ ብዙ ህጎች አሉ። እነሱን አልፋችሁ ዩቲዩብ ይቀበራችኋል። በጣም ነው የሚቀበራችሁ፣ በጣም። እና እራሳችሁ ሆናችሁ ከመጣችሁ ድካማችሁ ውጤት ላለማየት ምንም የሚገድባችሁ ነገር የለም። የራሳችሁን ቪዲዮ ስሩ፣ የራሳችሁን እንትን በሉ። ይሄን ሁሉ አሁን ይሄ ለምን እንደዚህ ያልኩበት ምክንያት ራሴ ምክንያት ስላለኝ ነው። ምክንያቴን ደግሞ አንድ ቀን አወራዋለሁ። ለምን እንደዚህ ልል የቻልኩበት፣ ለምን እንደዚህ ተስፋ አትቁረጡ፣ ዩቲዩብ ላይ የራሳችሁን ቪዲዮ ስሩ ምናምን ማለት እንደፈለግኩኝ ሌላ ጊዜ ቪዲዮ ሰራላችኋለሁ ማለት ነው። እንግዲህ የዛሬ ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። አዲስ የሆናችሁ subscribe አድርጉኝ። ይህን ቪዲዮ የምታዩ subscribe ታደርጉኝ ምንም ችግር የለውም፣ አይከፈልበትም። ኢትዮጵያ ሀገራችንን ሰላም ያድርግልን። መልካም ቀን።